ከዛ አላህ ምን አለ? ወለዚነ አመኑ እነዚህ ያመኑት ወተበዐትሁም ዙርየቱሁም ቢኢማን ዘሮቻቸው ዝርያዎቻቸው በእምነት የተከተሏቸው። አሁን ቅድም እስካሁን ያልኩትን ልሰበስብልህ ነው ወንድሜ። ወለዚነ አመኑ እነዚህ ያመኑ ወተበዐትሁም ዙርየቱሁም ቢኢማን ዝርያዎቻቸው እነሱም በእምነት የተከተሏቸው አልሐቅና ቢሂም ዙርየተሁም ዝርያዎቻቸውን እኮ አስጠጋንላቸው አለ። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ከስራዎቻቸው እኮ አንድም አላጓደልንባቸው። ኩሉ ምርኢን ቢማ ከሰበ ረሂን ሁሉም ሰው በሰራው ስራ ተያዥ ነው። ከዚህ አንቀጽ ምን እንረዳለን? ልብ በል። አባትና ልጅ የተውሂድ ሰዎች ይሁኑ እንጂ ስራቸው ቢለያይም ሰዎች ጀነት ላይ በምንድን ነው የሚለያዩት? በስራቸው ነው አይደል? ነብዩ ሰለላሁ ዐለይሂ ወሰለም ጀነት 100 ደረጃ እንዳላት ተናገሩ። ምሳሌ አባት ፊርደውሰል አዕላ ላይ ነው ያለው፣ ልጅ 50ኛው የጀነት ደረጃ ላይ ነው ያለው። ልጅ አባቱን በእምነት ተከትሏል አልተከተለም? ተከትሏል አይደል? ደረጃቸው ቢለያይም ግን አላህ ምን አለ? ወለዚነ አመኑ እነዚያ ያመኑትን አባቶቹም ማለት ነው ወተበዐትሁም ዙርየቱሁም ቢኢማን ዝርያዎቻቸው በእምነት የተከተሏቸው 50ኛው ደረጃ ጀነት ላይ ያለውን አልሐቅና ቢሂም ዙርየተሁም ዘሮቻቸውን ከ50ኛው ደረጃ ላይ አንስቶ አባትየውን ሊያገናኘው ምን ያደርጋል? ፊርደውስ ያስገባዋል። አየህ ፈድሉ ተውሂድ። የኑህ ልጅ እኮ እዚህ ምድር ላይ ነው ሰምቶ የቀረው፣ ተው አይደለም ጀነት ላይ ሊደበለቅ ከአባቱ ጋር ቀርቶ። ስለዚህ ልጅህ ላይ መልፋት ካለብህ አሁኑኑ ልፋ። ልጄን ወደዋለሁ፣ መኪና ገዛሁለት፣ ለሱ እኮ አክሲዮን ገዛሁለት፣ ይሄ ሁሉ ትደርስበታለህ። ከአክሲዮኑ፣ ከመኪናው፣ ከሚበላው፣ ከሚጠጣው፣ ከቫይታሚኑ ከመሳሰለው ሁሉ በላይ ለሱ አስፈላጊው አቂዳ።
Kiristaanaa asirra naannoo kanarra deemte. Sigaa gowwaa.